ዓለም 20ኛውን ክፍለ ዘመን 22 ዓመታትን አልፋለች። በዓለም ላይ ድሮ በልዕለ ሀያልነት ፉክክር የሚታዩት ጥቂት ሀገራት ተበራክተዋል። ዓለምን መጨበጥ አሁን የብዙዎች ፉክክር ሆኗል። አሜሪካና ራሽያ ብቻ እየተፎካከሩ የሚፈነጩበት ምድር እስከ ወዲያኛው አክትማለች። አሁን ቢያንስ ከ10 ያላነሱ ሀገራት በየቀጠናቸው የበላይነት ለመያዝ ኢኮኖሚን፣ ዲፕሎማሲን፣ ጦር መሳሪያን እንደ መፎካከሪያ ይጠቀሙበታል። ወታደራዊ ብልጫ ከሁሉም የሚያከባብር ዋነኛው አቅም ሆኗል። ታዲያ በ20ኛው ክፍለ ዘመን ሌላውን ለመብለጥ ዘመናዊ ትጥቅ መታጠቅ ግድ ይላል። አሁን አሁን ውጊያ በአብዛኛው የአየር ክልልን በመቆጣጠር ያመዘነ ሆኗል። ብዙ ሰው አልባ ድሮኖች፣ ብዙ ጀቶች፣ ብዙ ሚሳይሎች፣ ብዙ ብዙ መሳሪያዎችም ተፈብርከዋል። ሀገራቱ አሁን ላይ ሆነው ስለ መጪው ዘመንም እያሰቡ ነው። ነገ በምን በልጬ ልገኝ የእያንዳንዱ ሀገር ጭንቀት ነው። ታዲያ ካሁኑ በዓለማችን ላይ ለመጪው ዘመን የጦር ፉክክር አምስት ሀገራት አምስት ጀቶችን እየሰሩ ይገኛሉ። ነገ የአየር የበላይነትን ለመቀዳጀት አንዳቸው ከአንዳቸው የበለጠ ቴክኖሎጂ ማሳደድ ይዘዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የቀጣይ ዘመን ትውልድ የጦር ጀቶች ምን ይመስላሉ? አምስቱ ሀገራት እያዳበሯቸው ያሉ አምስት አስደማሚ ብቃት የተላበሱ ጀቶች መረጃን አስሰን ይዘናል። ደቡብ ኮሪያ፣ እንግሊዝ፣ ጃፓን፣ አሜሪካና ቻይና የዛሬ የጦር መሳሪያ ፍተሻችን ትኩረት ናቸው። እነዚህ ሀገሮች ለቀጣይ ዘመን ውጊያ ምን አይነት የጦር ጀት እያደረሱ ነው? መልሱን ከሰሞነኛ ያገኙታል። ታዲያ አይን ገላጭ አግራሞት ፈጣሪ ከሆነው መረጃ ጋር እስከ መጨረሻው እንዲቆዩ በአክብሮት ተጋብዘዋል። ሰምተው የሚያሰሙት መረጃ ካስፈለጎት ደግሞ የሰሞነኛ ታዳሚ ይሁኑ። Subscribe እና like እያደረጋችሁ ቤተሰባችንን ይቀላቀሉ። እየመጡ ያሉ አምስቱ የጦር ጀቶች ቅኝትን ጀመረን። የደቡብ ኮሪያው KFX። የኮሪያ ኤሮስፔስ ኢንዱስትሪ ባለፈው ወር አፕሪል 9 ላይ የደቡብ ኮሪያን አገር በቀል ተዋጊ ጀት prototype ለእይታ አቅርቦ ነበር። ሀገሪቷ በራሷ አቅም በራሷ ቴክኖሎጂ መተማመን ላይ መድረሷን ምስክር የሆነ ነበር። የቀጣዩ ትውልድ ጀት የሆነው ይሄ የውጊያ አውሮፕላን ባለ ሁለት ሞተር ሲሆን ስሙ KF 21 ቦራማይ ይሰኛል። ከደቡብ ኮሪያ ዋና ከተማ ሳውል 440 ኪሎ ሜትር ርቀት ላይ በምትገኘው ሳቺዮን ከተማ ላይ ነው ጀቱ እየተገነባ ያለው። በስተመጨረሻ የራሳችን የሆነ supersonic ተዋጊ ጀት አግኝተናል። የደቡብ ኮሪያው ፕሬዝዳንት ሙንጃኢን ናቸው ጀቱ ለእይታ በቀረበበት ፕሮግራም ላይ ተገኝተው እንዲህ በኩራት የተናገሩት። ለደቡብ ኮሪያ አዲስ ዘመን አዲስ ምዕራፍ ከፍተናል፣ መከላከያችን አንድ ትልቅ ደረጃን ተሸጋግሯልም ብለዋል። ፕሮጀክቱ 40 KF 21 ተዋጊ ጀቶችን በ2028 ለማድረስ እንዲሁም 80 የሚሆኑትን ደግሞ በ2032 አምርቶ ለማውጣት እየተጣደፈ ነው። የአራተኛና አምስተኛ ትውልድ ጀት ተደርጎ የሚታይ ነው። የአሜሪካኑን F 16 የመሰለ መልክ ሲኖረው ይሄ አዲስ ጀት የደቡብ ኮሪያን በቪየትናም ጦርነት ዘመን የታጠቀቻቸውንና እስካሁን የምትጠቀማቸውን F 4E Phantoms እና F 5E Tigers የተሰኙ ያረጁ የጦር ጀቶቿን ይተካሉ ተብሏል። ጀቱ በዚህ ዓመት ሙከራውን የሚያጠናቅቅ ሲሆን በሚቀጥለው ዓመት ስድስት prototype ኦች ተመርተው በቀጥታ በብዛት ወደ ማምረቱ ይገባል ተብሏል። ይህ ጀት ምርምር ተደርጎበት ተጠንቶ ዲዛይን ተደርጎ እስኪጠናቀቅ ድረስ 8 ቢሊዮን ዶላር ወጪ ተደርጎበታል። 65% የሚሆነው የጀቱ አካል እዛው ደቡብ ኮሪያ ውስጥ በሚገኝ ቁስ የሚሰራ ሲሆን የኤሌክትሮኒክ ውጊያ ማድረግ የሚያስችለው መሳሪያ አለው። ራዳር፣ infrared ወይንም በሙቀት ኢላማን ፈልጎ የሚመታበት ስርዓት የተገጠመለት ሲሆን አጠቃላይ ይዞት መብረር ከሚችለው ቦምብ ጋር ክብደቱ 25600 ኪሎ ግራም ይደርሳል። ጀቱ ከ10 በላይ አየር ላይ ውጊያ ማካሄድ የሚያስችለው ሚሳይሎችና መሳሪያዎች የተገጠሙለት ሲሆን 2900 ኪሎ ሜትር በ20 እና 30 ደቂቃዎች ውስጥ ከድምፅ በፈጠነ ፍጥነት መጓዝ የሚችል ነው። ጀቱ እጅግ ዘመናዊና አቅማቸው ከፍተኛ የሆኑ F 414 ሁለት ሞተሮች የተገጠሙለት ነው። ጀቱ ከ1088 በላይ ሴንሰሮች የተገጠሙለት ሲሆን ምንም ነገር አያመልጠውም። 60 እና 70 ዲግሪ በሰከንድ ውስጥ ይተጣጠፋል። የዚህን ጀት ወጪ ደቡብ ኮሪያ ብቻዋን አልቻለችውም። ስለሆነም ከኢንዶኔዥያ ጋር በጋራ ወጪውን ይጋራሉ። ኢንዶኔዥያ 20% የሚሆነውን ወጪውን ስትሸፍን በምላሹ 48 የዚህ ስሪት የሆኑ ጀቶች ይደርሷታል። ደቡብ ኮሪያ ከጎረቤቷ ሰሜን ኮሪያና ከዛም አልፎ ለሚመጣባት ችግር ለቀጣይ ዘመን በራሷ አቅም የሰራችው አስደናቂ አቅም ሆኖላታል። ቴምፐስት እንግሊዝ ስድስተኛ ትውልድ ተዋጊ ጀት።
አሁን ዓለም ያለው አራተኛው ትውልድ ቴክኖሎጂ ላይ ነው። ታዲያ እንግሊዝ ለመጪው 30 ዓመት ቀድማ ለመገኘት ትውልድ አምስትን ትታ የስድስተኛው ትውልድ ተዋጊ ጀት እየሰራች ነው። ለመሆኑ ስድስተኛ ትውልድ የጦር ጀት ምን ይመስላል? ለማሰብ ራሱ ግራ ነው። ለዚህ ጀት አብራሪ የሚሆኑት ፓይለቶች እንኳን ሊሰለጥኑ ገና አልተወለዱም ይለናል የቴምፐስት ፕሮጀክት company ው።
The pilots that pilot this haven't probably even been born yet.
ጀቱ እጅግ የላቀ የ artificial intelligence ስርዓት ይኖረዋል። ሚሳኤልና ቦምብ አይታጠቅም። በዛ ምትክ የሌዘር ጨረርን እንደ ጦር መሳሪያ የሚጠቀሙ ይሆናል። ሌዘር ጨረርስ ከሚሳኤል የተሻለ ኢላማን የመምታት ብቃት አለው። እንግሊዞች አውሮፕላኑ F-35B ብለውታል። ፕሮጀክቱ ከ2003 አንስቶ የተጀመረ ሲሆን 2035 ላይ እንግሊዝ ታጥቃው መጠቀም ትጀምራለች ተብሎ ይገመታል። እስካሁን ጀቱን ለመስራት 2 ቢሊዮን ዩሮ ወጪ ፈሶበታል። በቀጣይ 4 ዓመታት የመጀመሪያው prototype ይቀርባል ተብሏል። እንግሊዝ በዚህ የጦር ጀት ስራ ላይ ብቻዋን አይደለችም። ወጪና ቴክኖሎጂውን ከጣሊያንና ስዊድን ጋር በመሆን የተዋቀረ ፕሮግራም ነው። የዚህ ጀት ፓይለት ድምፅ ማውጣት፣ እጁን ማንቀሳቀስ፣ ቁልፎችን መነካካት አይጠበቅበትም። Artificial intelligence የፓይለቱን ሀሳብ በቀጥታ ከአእምሮ እየተቀበለ ያስፈጽማል። ለዚህም የሚረዳ እጅግ ውድ የሆነ ሄልሜት ወይንም ኮፍያ ተዘጋጅቶለታል። ፓይለቱ ከአውሮፕላኑ ሴንሰሮች በሚቀበለው መረጃ መሰረት የአውሮፕላኑ ክፍል እንደሌለ ልክ አየር ላይ ቁጭ ብሎ እንደሚበር ወደ የትኛውም አቅጣጫ ማየት የሚያስችል ምስል ይሰጠዋል። ስድስተኛ ትውልድ የጦር ጀት ማለት እንግዲህ ይህ ነው። FX ጃፓን። ባለፈው ዓመት December ወር ላይ የጃፓኑ ኒኬይ መጽሔት አስደማሚ መረጃ ስለ ጃፓን ስድስተኛ ትውልድ ተዋጊ ጀት አስነብቦ ነበር። አውሮፕላኑ በሀገር ውስጥ አቅም የሚሰራ ሲሆን 5 ትሪሊየን የጃፓን ገንዘብ ወይንም 48 ቢሊዮን የአሜሪካን ዶላር ወጪ ተደርጎበታል። ጃፓን ከ40 ዓመት በኋላ የራሷን ተዋጊ ጀት ስትሰራ ለመጀመሪያ ጊዜ ሆኗል። FX ወይንም F3 ተብሎ ይጠራል። ጃፓን በዚህ የጦር ጀት የጎረቤት ሀገሮቿን በሙሉ አጥፋ ለመብለጥ አስባለች። በተለይም አሁን ላይ በደሴቶቿ ምክንያት መፋጠጥ ውስጥ ከገቡትና ስጋት ሆነውባት ላሉት ራሽያና ቻይና በመጠኑም ቢሆን የሚያስታግስ አቅም ይሄ ጀት ይሰጠኛል ብላ አቅዳለች። ጃፓን አሁን ላይ በሚገርም ሁኔታ የአራተኛው ትውልድ የሆኑ 1000 ጀቶች አሏት። ይህ ቁጥር በዚህ ዓመት እጥፍ ሳይደርስ እንዳልቀረም ይነገራል። አዲሱ የጦር ጀት ገና ካሁኑ ቅጽል ስም ወጥቶለታል፣ ጎድዚላ የሚል። ጎድዚላ በኒውክለር ዝቃጭ የተነሳ የሚፈጠር አስፈሪ፣ ከአንድ ከተማ የሚገዝፍ አውሬ ነው። ሆሊውድ ስለ ጃፓን ፊልም ሲሰራ ጎድዚላ ቶኪዮን ሲያወድም ማሳየት ይወዳል። ታዲያ ጀቱ ጎድዚላ የተሰኘበት ሚስጥር የማይሰበር፣ የማውደም አቅሙ ከፍተኛ ይሆናል ተብሎ ስለሚታሰብ ነው። ዝግ ብሎ የሚበር፣ የሚሰራበት ቁስ አካል ሰውነቱ ራሱን መደበቅ ወይንም አካባቢውን መምሰል እንዲችል ተደርጎ የሚሰራ ይሆናል። የጦር ጀቱ በሙቀት ልኬት በ infrared ራዳር እንኳን እንዳይታይ ተደርጎ የሚሰራ ነው። ሲሄድ ሲመጣ ማንም በምንም ሊመለከተው እንዳይችል ብዙ ይለፋበታል። ሞተሩ ሰውነቱ እስካሁን ካሉ የጦር ጀቶች እጅግ የቀለለ ክብደት ኖሮት የሚሰራ ነው። 3272 ዲግሪ ፋራናይት ወይንም 1800 ዲግሪ ሴልሺየስ ሙቀት መቋቋም የሚችል ብቸኛው የጦር ጀት ነው። እጅግ ጠፍጣፋ ሲሆን አየርን በስለት እንደ መቁረጥ እየሰነጠቀ መሄድ የሚችል ይሆናል። 241 የፈረስ ጉልበት የሚያመነጭ ሞተር ሲኖረው አየር ላይ ሆኖ ከየትኛውም ሌላ ጦር ጀት ጋር ተግባብቶ መስራት ይችላል። ጃፓኖች ይህንን ቴክኖሎጂ ሲጠበቡበት ሰንብተዋል። በቅርቡ prototype ኡ ይፋ ወጥቶ ሙከራ ይደረግበታል ተብሏል። ይህንን የጦር ጀት ለማበልጸግ ጃፓን ከእንግሊዝ የቴክኖሎጂ እገዛ ታገኛለች። X-44 ማንታ፣ የአሜሪካ ቀጣይ ተፈሪ ጀት። መቼም አሜሪካ ሁሌም ቀዳሚ ሀገር ናት። X-44 ማንታ የተሰኘው የስድስተኛው ትውልድ የጦር ጀትም ይህንን እውነት ደግሞ የሚያረጋግጥ ነው። ራሽያና ቻይና ይህንን የጦር ጀት መፎካከር ይቅርና ኮፒ አድርገው መስራትም ብዙ ጊዜ የሚፈጅባቸው ይሆናል ይባላል። The X-44 ዲዛይኑ ከወጣ ብዙ ጊዜ አልፎታል። የመጀመሪያው ንድፍ በግል የወታደራዊ መሳሪያ አምራች ለአሜሪካ መንግስት የቀረበው በ1999 ላይ ነበር። ለየት የሚያደርገው የአሜሪካ የጦር ኢንዱስትሪ ይህንን የጦር ጀት እውን ለማድረግ ከጠፈር ምርምር ተቋም ናሳ ጋር አብሮ የሚሰራው መሆኑ ነው። 62 ጫማ ርዝመት ሲኖረው ጭራ አልባ የጦር ጀት ነው። ይህንን የሚመስል በምድር ተፈልጎ አይገኝም። ጭራ አልባ በመሆኑም የተለየ የመገለባበጥ አቅም የሚፈጥርለት ይሆናል። የጠላት ራዳር ማምለጥ ብቻ ሳይሆን ራዳሩን መልሶ ግራ ማጋባት፣ ራዳሩን አየር ላይ ሆኖ መበተን የሚችል ብቸኛው የጦር ጀት ነው። በሰዓት 1500 miles መብረር የሚችል ሲሆን 49,000 ጫማ ከፍታ ላይ ሆኖ የሚንቀሳቀስ ነው። ኢላማን በራሱ የሚመታ።
የአጭር ርቀት ሚሳኤል ቦምብና 20 ሚሜ ጥይት የሚተኩስ ውስጡ ሽጉጥ አብሮ የሚገጠምለት ይሆናል። አሜሪካ ይህንን ይዤ ማንም አይደርስብኝም እያለች ነው። የጦር ጀቱ መልክ ግን ሲያዩት ከዚህ ዓለም አይመስልም። የቻይናው H-20። የመጨረሻዋ ተፎካካሪ ሀገር ቻይና ላይ ደርሰናል። ቻይና በውሃ ንጥረ ነገር የተሰየመ አዲስ የጦር ጀት በዚህ ዓመት በብዛት ማምረት ጀምራለች። H-20 strategic bomber ወይንም በሀገሬው በቻይኖች አጠራር ዢያን H-20 ይሰኛል። ቻይና ይህንን የጦር ጀት ስትሰራ ዲዛይኑን ከአሜሪካ ኮርጃ ሲሆን የራሷን ጥበብ ጨምራበታለች። በዋናነት እጅግ በብዛት እያመረተችው ለሚገኘው የኒውክለር የጦር ሚሳይሏ ተሸካሚ እንዲሆን አልማ የሰራችው ነው። 7500 ማይል ርቀት ነዳጅ መሙላት ሳያስፈልገው መጓዝ የሚችል፣ በተለይ ለአሜሪካ ባህር አቋርጦ ከሩቅ የሚመጣ መርዶ ነው። አሜሪካ የዚህ ኒውክለር ጣይ ጀት በባህር በሯ ላይ ያሰጋታል። ቻይና ከአሜሪካና ከራሽያ ጋር ለመፎካከር በዋነኝነት ከያዘቻቸው ፕሮጀክቶች አንዱ ነው። አዲሱ የጦር ጀት 45 ቶን የሚመዝን ክብደት ያለው የኒውክለር ሚሳኤል መሸከም የሚችል ነው። የቻይና መከላከያ በ2019 200 የሚሆኑ የኒውክለር ቦምቦች ክምችት ሲኖረው በ2027 ይህን ወደ 700 ለማሳደግ እየሰራ ነው። በ2030 ደግሞ 1000 የኒውክለር አረሮች ይኖሩታል። ይህንን ሁሉ ተሸክሞ ወደ ጠላት ቀጠና ሊያደርስለት የሚችለው ደግሞ ይህ የጦር ጀት ነው። ተንታኞች ቻይና ከአሜሪካ የኮረጀችው ምርጡ ጀት ሲሉ ይጠሩታል። የአምስቱ ሀገራት አምስት የቀጣይ ዘመን የጦር ጀቶች እኚህ ነበሩ። መረጃውን እንዴት አገኙት? ሐሳብ አስተያየት ይስጡበት። ለመሰል ጥንቅር ሰሞነኛን ያዘውትሩ። እናም የዛሬውን እዚህ አበቃን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። መልካም ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።